ዛሬ ደግሞ ከባለፈው የቀጠለውን ትምህርት ይዘንላችሁ ቀርበናል። ስለ ዕብራውያን መልእክት ተከታታይ እየተመለከትን ያለ ነው። ከወንድማችን ባዩ፣ ከወንድማችን ያሬድ ጋር የዕብራውያን መልእክት እየተመለከትን ያለ ነው። ዛሬ ደግሞ በአዲስ ርዕስ በአዲስ ትምህርት ወደ እናንተ ቀርበናል። እንግዲህ የዛሬው ትምህርት መነሻችን የሚሆን ዕብራውያን ምዕራፍ 2 ከ14 እስከ 18 ያለውን ክፍል አነብላችኋለሁ። እንደዚህ ይላል። እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይህም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። በዚህ ክፍል ውስጥ የዛሬው እንግዲህ ጥያቄ በስጋና በደም ተካፈለ ማለት ምን ማለት ነው?
እንግዲህ እንደተነበበው ሀሳቡ ከላይ ክርስቶስ ከመላእክት ይልቅ በጥቂቱ አነሰ ከተባለው ሀሳብ ጋር ተያይዞ የመጣ ነው መልእክቱ። ስለዚህ ለዚህ ጥያቄ የምንሰጠው መልስ ከዚያኛው ሀሳብ ጋር የተያያዘ እንደሆነ ይታወቃል። እንግዲህ ዋናውና ትልቁ ነገር ምንድን ነው? ከዚህ ክፍል ላይ ተነስቶ የሚነሱ የተለያዩ ጥያቄዎች አሉ፣ ወይም የተለያዩ ሀሳቦች ይሰነዘራሉ። አንዳንድ ጊዜ ክርስቶስ ገንዘብ ያደረገው ስጋ የአዳም ስጋ እንዳልሆነ ከሰማያት የመጣ ስጋ እንደሆነ ታስቦ ይነገራል። አንዳንድ ጊዜ ደግሞ ይሄ ስጋ የሰው ስጋ ነው ቢባልም ግን ከአዳም ዘር የተወሰደ እንዳልሆነ የተለየ ስጋ እንደሆነ ተደርጎ የሚነገርበትም ነገር አለ። መጽሐፍ ቅዱስ ወይም ይሄ ክፍል ራሱ የሚነግረን ግን የማን አካል እንደሆነ ወይም የማን ስጋ ገንዘብ እንዳደረገ በጣም ግልጽ አድርጎ የሚያሳይ ክፍል ነው። ከነዚህም እንግዲህ ምን እናገኛለን? እዛው ዕብራውያን ምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ያዘ እንጂ የመላእክትን አይደለም የሚል ቃል እናገኛለን። ስለዚህ ኢየሱስ ክርስቶስ ገንዘብ ያደረገው ሰብአዊ አካል የአብርሃም ዘር እንጂ የሌላ ዘር እንዳልሆነ በግልጽ ይናገራል። እንግዲህ አብርሃም ሰማያዊ ከሆነ የኢየሱስ ክርስቶስም ስጋ ሰማያዊ ይሆናል። አብርሃም ምድራዊ ከሆነና ከአዳም ዘር የተገኘ ከሆነ የኢየሱስ ክርስቶስም ስጋ የአዳም ዘር ስጋ እንደሚሆን የሚያሳይበት ነገር እንመለከታለን። እዛው ቁጥር 17 ላይ በነገር ሁሉ ወንድሞቹን መሰለ ይላል። በነገር ሁሉ ወንድሞች ተብሎ የተነገሩት በክርስቶስ የሚያምኑት የእግዚአብሔር ልጆች ተብለው የተጠሩት የትኞቹም ሰዎች ያላቸውን ነገር ተካፈለ ነው የሚላል ከኃጢአት በቀር። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው የሚባለው። ስለዚህ ወንድሞቹን የመሰለበትን እኛን ወንድሞቼ ብሎ ለመጥራት የማያፍርበትን ነገር ገንዘብ አደረገ ማለት ነው። ቃል ስጋ ሆነ ማለት በስጋና በደም ተካፈለ ማለት በነገር ሁሉ ወንድሞቹን መሰለ ማለት ነው። ሌላው ምንድነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘውን ሐሳብ ነው በተለየ አነጋገር ወይም በተለየ አገላለጽ የሚነግረን። ቃል ስጋ ሆነ ይላል። ከቁጥር 1 እስከ 3 ባለው ክፍል ውስጥ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለም በኋላ ነው ቁጥር 14 ላይ ሲመጣ ምን የሚለው? ቃል ስጋ ሆነ የሚለው። እንግዲህ ቃል ተብሎ የተጠራው እግዚአብሔር በእግዚአብሔር ዘንድ የነበረው እግዚአብሔር ማለት ከሶስቱ አካላት አንዱ የሆነው ቃል ስጋ ሆነ። ዕብራውያን ሲገልጸው ደግሞ ይሄን ምን ይለዋል? በስጋና በደም ተካፈለ፣ የአብርሃምን ዘር ያዘ እያለ ያስረዳዋል። ሌላው ምንድነው? በስጋና በደም ተካፈለ ማለት የሚቀድሰውና የሚቀደሱት ከአንድ ሆኑ ማለት ነው። ቀዳሹ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ታማኝ ሊቀ ካህናት የተባለው ኢየሱስ ክርስቶስ ነው። የምንቀደሰው የተባልነው ደግሞ ከአዳም የተገኘነው ዘሮች ነን። በክርስቶስ የሚያምን ሁሉ ይቀደሳል። ስለዚህ በስጋ ተካፈለ የሚለው ሚስጥር ቀዳሹንና ተቀዳሾቹን አንድ ያደረገበት ሚስጥር ነው። አንድ የሆኑበት ሚስጥር ነው። ስለዚህ በስጋና በደም ተካፈለ የሚለው ይሄንን ሀሳብ የሚያካትት ነው። ያው ቅድም ቀደም ብዬ ጠቅሼዋለሁ። ወንድሞቼ ብሎ የሚጠራበትን ማንነት ገንዘብ አደረገ ማለት ነው። በስጋና በደም ተካፈለ። ምክንያቱም እንደኛ በሆነ ነገር በነገሮች ሁሉ ከተካፈለ፣ የኛ የሆነውን ነገር ሁሉ ከኃጢአት በቀር ገንዘብ ካደረገ፣ ወንድሞቼ ብሎ መጥራት የሚችልበትን ማንነት አገኘ ማለት ነው። ወንድሞቼ ብሎ መጥራት የቻለበትን ማንነት የተገኘው በስጋና በደም ምን ከመሆኑ የተነሳ ነው? ከመካፈሉ የተነሳ ነው። እንግዲህ ጠቅለል አድርገን ስንመለከተው ይሄ ቃል የሐዲስ ኪዳን ትምህርት አንኳር መሰረት ነው። አዲስ የሚለውን ኪዳን ራሱ ያገኘነው ቃል ስጋ በመሆኑ ነው። ቃል ስጋ ባይሆን ኖሮ የሚኖረው የእግዚአብሔርና የሰው ግንኙነት በቀደመው መንገድ ስለሚሆን፣ በብዙ መካከለኞች በኩል ስለሚሆን የተለየ ነገር የሚሆንበት ምንም ምክንያት አልነበረውም። ስለዚህ እግዚአብሔር የገባውን ኪዳን ሊፈጽም ልጁ ቃል በስጋና በደም ምን ሆነ? ተካፈለ። ስለዚህ የተካፈለው ስጋ የሌላ የማንንም ስጋ አይደለም። የተካፈለው ስጋ አዳም አዳም የተባለበትን ስጋ ነው። ከአዳም ወደ ዘሮቹ ሁሉ የተላለፈውን ስጋ ነው። አንዳንድ ጊዜ እንዲህ አይነት ሀሳቦች የሚነሱት አዳም በደለኛ ከሆነ በአዳም በደል ምክንያት ደግሞ በደል ወደ ሰው ልጆች ሁሉ ስለደረሰ ኢየሱስ ክርስቶስ ከአዳም ዘር ስጋን ተካፍሏል ወይም ደግሞ ሰው ሆኗል የሚል ሀሳብ ከያዝን ኃጢአት ወደ እርሱ ሊተላለፍ ይችላል የሚል ስጋት ስላለ ነው። ስጋት የእግዚአብሔርን ቃል አያስቀይርም። ስጋት የእግዚአብሔርን ሀሳብ እንዳንቀበል አያደርግም። ባይገባን እንኳን ለመናገር ለማስረዳት ብንቸገር እንኳን እግዚአብሔር የአብርሃምን ዘር ይዟል ካለ ኢየሱስ ክርስቶስ የያዘው የአብርሃምን ዘር ነው።
ይዟል። አሜን።
ስለዚህ የአብርሃምን ዘር እንዲይዝ ደግሞ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ሰው ከሚሰኝበት አንድም የተለየ ነገር አንድም የጎደለ ነገር የለም።
የለም።
ስለዚህ ኢየሱስ ክርስቶስ እንደ እኔ እንደ እናንተ እንደ ሁላችን አይነት ፍጹም ሰውነትን ገንዘብ አደረገ። ከዚህ የተነሳ ነው ብዙ ልጆችን ወደ ክብር ማምጣት የቻለው።
የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። አምላክነቱን ባለፉት ትምህርቶቻችን ላይ አይታችኋል። ፈጣሪ መሆኑን በምዕራፍ 1 ባስተማርንበት ጊዜ ጌትነቱን፣ አዳኝነቱን፣ ማን ነው አምላክነቱን በደንብ አይተናል። ዕብራውያን ምዕራፍ 1 ላይ ማለት ነው። እዚህ ላይ ደግሞ ምዕራፍ 2 ላይ ደግሞ ተጨማሪ ያየነው የምንመለከተው ኢየሱስ ወይም ቃል ሰው ሆነ። ሰው ሆነ ማለት ፍጹም ሰው ሆነ ማለት ነው። ለምን ሰው ሆነ? ቃል ለምን ሰው ሆነ? ለምን ስጋና ደምን ተካፈለ? ወንድማችን ያሬድ፣ ለምንድን ነው ስጋና ደም መካፈል ያስፈለገው? ምክንያቱም ዓላማ አለው ማለት ነው። ሰው ሆነ ስንል ምክንያት አለው። አንዳንድ ጊዜ ምክንያቱን እንተወዋለን። አስታውሳለሁ ባለፈው ትምህርታችን ላይ አንስተኸዋል። ምክንያቱን ማወቅ ብለሃል። ምክንያቱን ነው እየረሳ ነው ያለ ነው። እና ሰው የሆነበት ምክንያት ምንድን ነው? ወይም ስጋና ደም የተካፈለበት ምክንያት ምንድን ነው? ለምን አስፈለገው?
በተለይ በዛ ዘመን በመጀመሪያው ክፍለ ዘመን ላይ ግኖስቲክሶች የኢየሱስ ክርስቶስን በስጋ መገለጥ አይቀበሉም ነበር። ለምንድን ነው? መንፈስ ቅዱስ ስጋ እርኩስ ነው ብሎ ያስባሉ። ይሄ ረቂቁ የሆነው ፈጣሪ የሆነው አካል ቅዱስ ነው መለኮት፣ ስጋ ደግሞ እርኩስ ነው ተብሎ ይታሰባል። ስለዚህ እንዴት ነው ክርስቶስ እርኩስ የሆነውን ነገር የሚካፈለው?
የሚወስደው?
አዎ፣ ይሄ የአስተሳሰብ ውጤት ነው። በዛ ዘመን ሁሉ ጀምሮ ይካድ ነበር። ስለዚህ ምትሃት ነው፣ ምትሃት ነው ሁሉ ለማለት እስከ ድረስ ደርሷል።
ያ
ዮሐንስ እንደውም ሲቃወም አንደኛ ዮሐንስ ላይ ምን ብሏል? የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚው መንፈስ ነው ይላል። ወደ ሁለተኛው ጥያቄ ስመጣ የዕብራውያን ጸሐፊ እያለን ያለ እዚሁ ላይ አንድ ሁለት ጥቅሶችን ላንሳና ከነሱ ኃይለ ቃል ተነስቼ ላብራራ። ቁጥር 11 ላይ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይላል። አሁን ተመልከቱ፣ ከዓላማው አንጻር ደግሞ ይህን ጥቅስ እንየው። እዚሁ ከአንድ የሆኑት በስጋና በደም የተካፈሉት አንዱ ቀዳሽ፣ አንዱ ሌላኛው ተቀዳሽ ይሆናል። አንዱ አዳኝ፣ ሌላኛው ዳኝ አይደለ? ለምንድን ነው ሰው ያለ ክርስቶስ አንድ የሆንን እኛ አንዱ አንዱን መቀደስ ለምን አልቻለም? አንዱ አንዱን ለምን ማዳን አልቻለም?
የሞተ የሞተን አያድንም።
የሞተ ምክንያቱም ሁሉ ኃጢአትን ሰርቶ እያንዳንዱ በነፍስ ወከፍ ምንድን ነው ተጠያቂ ነው።
ሰርተዋል።
እስር ቤት ያለ ሰው እዛው ላለ ሰው ዋስ እዛው ላለው ዋስ ሊሆነው አይችልም።
ወንጀለኛ ሰው ዋስ መሆን አይችልም። በነገራችን አይሆንም፣ አይችልም።
ስለዚህ የሰው ልጆች ሁሉ በኃጢአት ተጠይቀዋል።
ያ
ለዚህ ነው ምንም እንኳን ከአንድ የተካፈልን ሁላችንም ብንሆን ብቻ ስጋ የለበሰ ሁሉ አንዱ አንዱን መቀደስ አይችልም።
ያ
ሰው ሰውን መቀደስ አይችልም። ነገር ግን ከኃጢአት የተለየ በኃጢአት የማይጠየቅ በሰው ልጆች መካከል ተከስቷል። እሱ ግን በኃጢአት ስለማይጠየቅ ዋስ መሆን ይችላል።
ዋስ መሆን ይችላል። መቀደስ ይችላል።
ሌሎቹን መቀደስ ይችላል። ስለ ሌሎቹ ምትክ መሆን ይችላል። ስለዚህ አንድ ማስተዋል የሚገባን በትኩረት ልናየው የሚገባን ሰይጣንም ያየው ነገር አለ። እኔ ሁል ጊዜ በጣም ይህንን ስናገረው ደስ ይለኛል። ምን ይላል? በአየር ላይ ስልጣን ላለው አለቃ በፊት ተገዝታችኋል ይላል። በቃ በዲያብሎስ ስራ በዲያብሎስ አገዛዝ ስር በቀጥተኛም ይሁን ቀጥተኛ ባልሆነ መንገድ የሰው ልጅ ተገዢ ሆኗል። ነገር ግን ለዲያብሎስ የማይገዛ በዲያብሎስ የአገዛዝ ስርዓት ውስጥ ያልታየ ያልገባ የማይያዝ ሌላ ደግሞ ሰው ተገኝቷል።
አሜን።
ያም ኢየሱስ ክርስቶስ ነው። ሲያየው የማይገዛ ነው፣ ግን ሰው ነው። ሲፈትሸው ሰው ነው፣ ስጋ የለበሰ ነው እንደ ሌሎቹ እንደሚያውቃቸው።
ያ አሜን አሜን።
ነገር ግን ይለያል፣ በስርዓት ውስጥ የሌለ ነው።
ሞክሯል ሞክሯልም ሞክሯል።
አዎ ሞክሯልም፣ አዎ ደጋግሞ፣ አዎ
ዝም ብሎ ያው check ሲያደርገው ሄዶ ማነው ገዳመ ቆሮንቶስ ብንለው በእኛ አባባል ገዳም ላይ 40 ቀን 40 ሌሊት ፈትኖታል ኢየሱስን።
አዎ ልክ ነው።
ያ
ስለዚህ ምን አለ? ኦሆ ሊያጠፋኝ የመጣ ነው አለ አይደል? አንተ ልታጠፋኝ መጥተሃል አለ። ስለዚህ ይሄ የኢየሱስ ክርስቶስ በስጋና በደም መካፈል በጣም ትኩረት ሊሰጥ በጣም የዕብራውያን ጸሐፊ ሌላ ሁለተኛ የሚያነሳውን ጥቅስ እንመልከት። ቁጥር 13 ላይ ቅድም የተነሱ ጥቅሶች ናቸው። ስሜን ለወንድሞቼ እነግራቸዋለሁ ይላል። ሌላው ደግሞ የሚያስገርም ነገር እንዴ ስለ እግዚአብሔር ሊተርክ መጣ አለ አይደለ? በእቅፉ ያለው አንድ ልጁ እርሱ ሊተርከው መጣ። ምን ማለት ነው? እዚህ ያሉት እውቀት የላቸውም ስለ እግዚአብሔር፣ ስለ እግዚአብሔር አሰራር ሙሉ እውቀት የላቸውም። የተገደበ ነው። በኃጢአት አይምሯቸው የተበላሸ ነው። እነዚህ ስለ እግዚአብሔር ሊያውቁ ይገባቸዋል። ስለዚህ በመካከላቸው ተገኝቷል። እኔ በእርሱ ምን አደርጋለሁ? እታመናለሁ ይላል። የሚገርም እኮ ነው። በወንድሞች መካከል ቆሞ ይናገራል። ይሄ የሚናገረው ቃል በሙሉ የት የሌለ ነው?
እዛ መሀል የሌለ ነው።
በሌሎቹ የሌለ ነው። በሌሎቹ ያልተገኘ ነው። ስለዚህ ኢየሱስ ክርስቶስ የተለየ ነው። በስጋና በደም የተካፈለው በወንድሞቹ መካከል ተገኝቶ የመዳናቸው ምን ይላል? ራስ። ስለዚህ እሱ በሱ አማካኝነት እኛ ምን እንድንሆን በመከራ ውስጥ አልፎ ክርስቶስ ብዙዎችን ወደ ምን ሊያመጣ ቅድም እንዳልነው ወደ ክብሩ ሊያመጣ ይላል። ከሴት የተወለደውን ይላል ከሕግም በታች የሆነው ልጁን ላከ ይላል። ገላትያ ትዝ ይላችኋል።
ገላትያ 4:4።
ላንበው ገላትያ 4 አዎ በጣም ጥሩ ጥቅስ ነው እሱ። ምዕራፍ 4 ላይ ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል።
ራሱ ወዳለንበት ደረጃ ነው የመጣው። በቃ ከሕግ በታች በሕግ ተጠያቂ ሆነን መጥቶ ከሴት የተወለደው እርሱ የዘመኑ ፍጻሜ ሲደርስ መጥቶ እኛን ለመዋጀት ከሕግ በታች ሆነ። ከሕግ በታች ሆኖ ግን በሕግ የማይጠየቅ አካል። ስለዚህ ክርስቶስን መከተል የእኛን መጨረሻ የሚያሳይ ነው። ክርስቶስ ስለ ራሱ አይደለም የሚሆናቸውን ነገር እየሆነ ያለው እኛ ልንሆን። እንደውም የሰው ስታንዳርድ ወይንም የሰው ልክ በዚህ ምድር ላይ ማን ነው ብትሉኝ ክርስቶስ ነው። ፍጹም ሰው ነው አይደለ? ሌላ ሁሉ የሰው ስታንዳርድ መሆን ማንም አይችልም።
አይችልም።
ነገር ግን በዚህ ምድር ላይ አብ ራሱ የተደሰተበት አንድ ሰው አግኝቷል። የሰው ስታንዳርድ የሰው ልክ እሱ ነው። በቃ እንደዚህ እኛን ዋጅቶ አምጥቷል። ስለዚህ ክርስቶስ በቃ ይሄ የታየ በግልጽ የታየ ነው። ለዚህ በስጋና በደም የተካፈለው ለመቀደስ ነው። እነዚህ አንድ የሆኑትን ለመቀደስ ነው። የመዳናቸውን ራስ በመከራ አጽንቶ ሌሎቹን ለማዳን ነው። ክርስቶስ በስጋና በደም የተካፈለው እንግዲህ ይሄንን ሲያደርግ ወደፊት የምናያቸው የመስዋዕት ሆኗል። መስዋዕት ለመሆን በገዛ ደሙ የዋጃትን ይላል አይደል መጽሐፍ ቅዱስ። ስለዚህ የገዛ ደሙ ለማፍሰስ ገንዘብ ባደረገው የራሱ ባደረገው ስጋው በኩል ነው ቤተክርስቲያንን የዋጀው።
የእግዚአብሔር
ስለዚህ በስጋና በደም የተካፈለው በደሙ ለመዋጀት ነው።
አሜን
በስጋና በደም የተካፈለው ከሰው መካከል ተመርጦ የሚሾመው ማን ነው? ሊቀ ካህናት ነው።
ነው።
ለእግዚአብሔር በሆነው ከሰው መካከል ነው። ስለዚህ በሰው መካከል ተገኝቶ የሊቀ ካህናትን የመካከለኝነትን ስራ የሰራው ክርስቶስ ነው። ሐዋርያ ይለዋል አይደል? ምዕራፍ 3 ላይ የሃይማኖታችንን ጀማሪ ሐዋርያ ተመልከቱ ይላል።
ሊቀ ካህናት ኢየሱስ ክርስቶስ ነው።
አዎ ተመልከቱ ይላል። ሐዋርያ ነው ክርስቶስ። ስጋና ደም የተካፈለው ለዚህ ንጉስ ነው። የሚታደግ ነፃ የሚያወጣ በባርነት በኃጢአት የተገዙትን የተያዙትን ነፃ የሚያወጣ ንጉስ ነው። ስለዚህ በስጋና በደም ተካፍሎ ቅድም መምህር ባዩ የተናገረው እዚህ ምዕራፍ 2:14 ላይ በጣም ደስ የሚል ነው። እሱን ክፍል አንብቤ ጨርቋጨዋለሁ። እንደዚህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል።
ይኸውም ዲያብሎስ ነው፣
በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። እግዚአብሔር ይመስገን።
አሜን።
በባርነት ያሉ የሰው ልጅ እኮ በባርነት ነው ያለው፣ በኃጢአት ባርነት ከዲያብሎስ ዲያብሎስ ደግሞ ኃጢአትን ታኮ ሁሉም በባርነት ገዝቷል።
በጣም
የሞት ፍርሃት በኃጢአት በኩል ገብቶ ነግሷል።
ያ
እኔ የምትሰሙኝ ሁላችሁ ያለ ክርስቶስ የሆነ ሁሉ በዚህ ተጠያቂ ነው እኮ፣ ባሪያ ነው እኮ፣ የኃጢአት ባሪያ ነው፣ የሞት ባሪያ ነው። ስለዚህ እነዚህን ምን ሊያደርግ በሞት ፍርሃት የተያዙትን ነፃ እንዲያወጣ በስጋና በደም ተካፈለ።
ነፃ ሊያወጣ።
በጣም ደስ የሚል ነው። ባዩ
ቅድም እንደተባለው ከአዳም የተገኘው ዘር ሁሉ በደለኛ ከሆነ፣ ኃጢአተኛ ከሆነ፣ ሁሉ ኃጢአትን ከሰራ፣ ሁሉ የእግዚአብሔር ክብር የጎደለው ከሆነ፣ አንዱ ለሌላው ሰው ዋስ መሆን፣ ጠበቃ መሆን፣ አዳኝ መሆን ካልቻለ፣ ስለዚህ ምን ይደረግ? እግዚአብሔር የወደደውና ያዘጋጀው መንገድ ልጁን ቃል ተብሎ የሚጠራውን ከሦስቱ አካላት አንዱ የሆነውን ወልድን ወደዚህ ምድር መላክ ነው።
አሜን።
ስለዚህ ኢየሱስ ክርስቶስ ሰው የሆነበት መሰረታዊ ነገር በብሉይ ኪዳን ይፈጸሙ የነበሩ የተለያዩ ስርዓቶች ሊያነጹትና ሊቀድሱት ያልቻሉትን የሰው ዘር ቅዱስና ንጹሕ ለማድረግ ነው። ይህንን ለማድረግ ደግሞ ራሱን የተወደደ መስዋዕት አድርጎ ማቅረብ ስለነበረበት ነው።
የሰውን ልጅ ዋጋ ታላቅነቱን እንድናይ እፈልጋለሁ እዚህ ጋር። ምክንያቱም እግዚአብሔር ሰውን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰው ዋጋው ትልቅ ነው። እኔ አሁን የክርስቶስ ሰው መሆን የሰው ዋጋው ምን ስለሆነ ነው? ትልቅ ስለሆነ ነው። የሰው ዋጋው ትንሽ ቢሆን ኖሮ ትንሽ በሆነ ነገር ያድነን ነበረ። ከሱ በታች በሆነ ነገር ያድነን ነበረ። እግዚአብሔር መጀመሪያ ሲፈጥረን የፈጠረን በአርአያውና በምሳሌው በመልኩ ነው የፈጠረን። ስለዚህ ከሁሉ ነገር የሚበልጥ በፍጥረት ሁሉ መካከል ያለ ማን ነው ካላችሁኝ የመጀመሪያው ሰው ነው። የመጀመሪያው ለእግዚአብሔር ትልቁ ፍጥረት ማን ነው ካላችሁኝ ሰው ነው። በእርግጠኝነት የምናገረውና አምኜ የምናገረው ለእግዚአብሔር ከሰው የበለጠ ትልቅ ፍጥረት የለውም።
ትንሽ ፍጥረት ቢሆን ኑሮ ሰው ሌላ በትንሽ ነገር ታድነዋለህ አይደል? ዋጋው ትንሽ ይሆናል አይ ሰው። ስለዚህ መጀመሪያ ንግበር ሰብአ በአርአያነ ወአምሳሊነ ብሎ ፍጥረታችን ትልቅ መሆኑን እንድታስተውሉ ያስፈልጋል። ሁለተኛ ሲወድቅ ደግሞ ያለው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያላችሁት የሴቲቱ ዘር ሲል ኪዳን የገባው አዳም ኮነ ከመ አሐዱ እምኔነ፣ አዳም እንደኛ ሰው ሆነ አይደል ያለው እዚህ ዘፍጥረት ምዕራፍ 3 ላይ ከኛ እንዳንዱ ሆነ ሲል የሰው ዋጋው ከመላእክት በላይ ነው።
እንደኛ አንዱ ሆነ።
ስለዚህ የሚያስፈልገው የምን ዋጋ ነው ማለት ነው? ደመ መለኮት ያለበት ወይም ደግሞ ደመ መለኮት ነው የክርስቶስ ደም ነው የሚያስፈልገው። የመላእክት ዋጋ አይደለም ያለው፣ ከመላእክት ይበልጣል። ስለዚህ ሚካኤል እኔን ሊያድነኝ አይችልም። ገብርኤል አንተን ሊያድንህ አይችልም። ሱራፌል፣ ኪሩቤል እኛም በፍጹም ሊያድኑን አይችሉም። ዋጋችን ምን ስለሆነ ወርቅን በብር አትገዛውም። ትገዛዋለህ? ምን ለማለት ፈልጌ ነው? ወርቅና ብር እኩል አታመዛዝናቸውም። እኩል መሆን አለበት የምትገዛው ነገር፣ ወይም ደግሞ ከምትገዛው በላይ መሆን አለበት አይደል? የምትገዛበትን ገንዘብ ነው የሚባለው። የምትገዛበት ገንዘብ ለምሳሌ ይህንን የምገዛው የምገዛበትን ብር ከፍ አድርጌ ነው። በዚሁ ልክ ከሆነ እኮ አይሸጥልህም። ከፍ ያለ ነገር ነው የምታቀርብለት ለዛ ለዋጋው ማለት ለምትገዛው ነገር። ምን ለማለት ፈልጌ ነው? መጀመሪያ እግዚአብሔር ሰውን ሲፈጥረው በመልኩና በምሳሌው ፈጠረው። ስለዚህ አሁን የሚያስፈልገው ማን ነው? አምላክ መምጣት ነው ያለበት ሰውን ለማዳን። ከስላሴ አካል አንዱ መምጣት መቻል አለበት። ያለበለዚያ ሰው ሊድን አይችልም ማለት ነው። ይህ ትልቁ ነው የወደቀው። ስለዚህ በስጋና በደም ተካፈለን። ለምን ያላችሁት የዘረዘራችሁት ነገር ነው። አንደኛ ወደ ቀደመ ክብራችን ወይም ደግሞ ወደ ተፈጠርንበት ዓላማ መመለስ መቻል አለበት። እኛ ወደ ትልቁ ዓላማ ከዛም ያለፈ ነገር ነው። አንዳንዶች እስከ ገነት ድረስ ያስባሉ። ስለዚህ ከዛ ያለፈ ነገር አለው ማለት። ስለዚህ በስጋና በደም ሲካፈል እዚሁ ጋር ካስቀመጣቸው እንደ ዕብራውያን መልእክት ምንድን ነው የሚለው? በሞት ላይ ስልጣን ያለውን በሞት እንዲሽር የሚለው ዘፍጥረት ምዕራፍ 2 ቁጥር 17 ላይ ያለው ይህን በበላችሁ ቀን ሞትን ትሞታላችሁ። ዘፍጥረት ምዕራፍ 3 ላይ ስንመጣ ደግሞ እባብ ደግሞ መጣ ማለት ነው አይደል? ነፍሰ ገዳይ የሆነው እባብ ሰዎችን አዳምና ሔዋንን ምን አለ? ገደላቸው። ዘፍጥረት ምዕራፍ 3 ላይ። ስለዚህ ማን ነው የሚሽረው? በሞት ላይ ስልጣን ያለው ዲያብሎስን ሊሽር ነው አምላክ ሰው የሆነው፣ አምላካችን መድኃኒታችን ሰው የሆነው። ስለዚህ የመጣበት ሰው የሆነበት ዓላማ ከስጋና ከደም የተካፈለበት ዋናው ዓላማ ይሄ ነው አንዱ። በሕይወታቸውም ሁሉ ይላል፣ ሁሉ ነው የሚለው፣ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ። ስለዚህ ነፃ ሊያወጣን ነው ማለት ነው። እስመ ሞት ቀነዮም ለአዳም እስከ ሙሴ አለ። እስመ ሞት ቀነዮም፣ ሞት ገዛቸው ነው የሚል፣ ገዝቶናል። ስለዚህ ያለ ክርስቶስ ሊያወጣን የሚችል አንዳች አካል የለም። ምን ስለሆነ ካላችሁ ዋጋችን ትልቅ ስለሆነ ማለት ነው።
ወንድማችን ስለሆነ።
ወንድማችን ስለሆነ ወንድማችን ሁኗል። ያለበለዚያ ሊያድነን በፍጹም አይችልም። ድነት ማለት ስለ ዘላለም ሕይወት እያወራን ነው። ቀጥል እስኪ።
በብሉይ ኪዳን ውስጥ ሰዎች በተለያየ ምክንያት ባሮች ይሆናሉ። በተለይ አይሁዶች ለአይሁድ የተሰጠ ስርዓት ስለሆነ ከሌላው ሰው ገንዘብ ሲበደሩ ያንን መመለስ ሲያቅታቸው የኢዮቤልዩ በዓል እስኪመጣ ድረስ በባርነት እንዲያገለግሉ የሚደረጉበት ስርዓት አለ። ይሄ የኢዮቤልዩ በዓል ከመድረሱ በፊት ግን አንድ የተሰጣቸው ስርዓት ነበረ። ከባሪያ ከሆነው ወገን ዘመድ የሆነ የቅርብ ሰው የሆነ የሰውየው ባሪያ የተደረገበትን ዕዳ ከከፈለለት ነፃ ማውጣት ይችላል።
ከፍሎ ነፃ ማውጣት ይችላል።
ስለዚህ የኢየሱስ ክርስቶስ የእኛ ወንድም መሆን ትልቁ ምክንያትም እሱ ነው። በባርነት የተያዝን ሰዎች ነን። በሞት ፍርሃት ውስጥ የነበርን ሰዎች ነን።
ራሳችንን ነፃ ማውጣት አንችልም።
ራሳችንን ነፃ ማውጣት አንችልም። በዲያብሎስ አገዛዝ ስር ያለንን። ስለዚህ ወንድም አስፈልገን፣ ነፃ የሆነ ወንድም፣ መክፈል የሚችል ወንድም፣ የቅርብ ዘመድ።
ነፃ የሆነ ወንድም፣ ከዕዳ ነፃ የሆነ ወንድም የሚችል የቅርብ ዘመድ። Wow!
ስለዚህ በስጋና በደም ተካፈለን።
ክብር ለእሱ ይሁን።
እግዚአብሔር የመጨረሻ ፍቅሩን የገለጠበት መንገድ ነው።
አሜን።
አሁን እኛን በሌላ ነገር ከሚገዛንና በሌላ ነገር ነፃ ከሚያወጣንና ልጁን አሳልፎ ሰጥቶ ልጁን ቤዛ አድርጎ ሰጥቶ ነፃ ከሚያወጣን የትኛው ነው ሊከብድ የሚችለው? ለዚህ ነው የዮሐንስ ወንጌል ላይ ራስን ስለ ወዳጆቹ ራስን አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም የሚል ቃል ያለው የተጻፈልን።
አሳልፎ ከመስጠት
ስለዚህ እግዚአብሔር አሁን ከጠቀስናቸው ሀሳቦች በተጨማሪ ያለውን የመጨረሻውን ፍቅር ያሳየበት መንገድ ነው። ቃል ስጋ የመሆኑ ጉዳይ፣ ቃል ስጋ የሆነበት ወይም ደግሞ በስጋና በደም የተካፈለበት ትልቁ ዓላማ እግዚአብሔር ያለውን የመጨረሻ ፍቅር ለሰው ልጆች የገለጸበትና ሊገልጽበት የወደደው መንገድ ስለሆነ ነው።
እርሱ በስጋና በደም የተካፈለበት ምክንያት አርነት የሚገኘው ከሞት ፍርሃት አርነት የሚገኘው በእርሱ እንጂ በሌላ አይደለም።
አይደለም።
የኃጢአት ስርየት የሚገኘው በእርሱ እንጂ እንደቀደመው በእንስሶችና በፍየሎች በኮርማዎች ደም አይደለም። ምክንያቱም ተመልካቾቻችን ማስተዋል ያለባቸው ለኃጢአት እግዚአብሔር ለኃጢአት የተመነው ዋጋ ከባድ ነው በጣም።
ኢየሱስ ነው።
በጣም
አንዳንድ ጊዜ በመስጠት፣ በመመጽወት፣ በመጾም፣ በመጸለይ ሰው ኃጢአቱን ማስተሰረይ ይፈልጋል። ነገር ግን ቃሉ ምንድን ነው የሚለው? ደም ሳይፈስ ስርየት የለም።
ስርየት የለም። Wow!
ስለዚህ ስለ ኃጢአት ያለን ግምት ዝቅ ሲል ለእሱ ዝቅ ይላል ማለት ነው።
ግምት የምታቀርበውም ነገር 40 ሰግጄ፣ 50 ሰግጄ፣ 60 ሰግጄ፣ 1000 ሰግጄ ልትል ነው።
እግዚአብሔር ግን አይደራደርም። አዎ አዎ
ልጁ የሞተበትን ኃጢአት አንተ ስታሳንሰው ማለት ነው።
ማለት በዚህኛው በኩል ልታቅጣጣው ማለት ነው።
በጌታ በኢየሱስ
እግዚአብሔር ለኃጢአት የሰጠውን ዋጋ መጀመሪያ ሰው መስጠት አለበት። የኃጢአት ደሞዝ ሞት ነው። ሞት ነው እኮ በቃ አንድ ኃጢአተኛ ነኝ ብሎ ካመነ የሚፈረድበት ሞት ነው። ለዚህ ነው በሞቱ ሞታችንን የሞተው፣ ሞታችንን ገሎ ይባላል አይደል? ስለዚህ ክርስቶስ ሁላችን ኃጢአተኞች የሆንን ሰዎች፣ የኃጢአት ስሜት የሚሰማን ሰዎች፣ ኃጢአተኞች እንደሆንን የምናምን ሰዎች እግዚአብሔር ለኃጢአት የተመነው ዋጋ ክርስቶስን ከምድር ከዙፋኑ እየሳበው ነው። ምንድነው በቤተክርስቲያን የሚባለው? ወልድን ፍቅር
ፍቅር ሳቦ ለወልደ ኃያል እመንበሩ ወአብጽሖ እስከ ለሞት ሳበው አመጣው።
አዎ ሳበው እስከ ሞትም ድረስ አበቃው።
በጣም
ዓለምን ለመፍጠር ይላሉ በድጋሚ ሌሎች አባቶች አለ ከተጠበበበት ጥበቡ ይልቅ ሰውን ለማዳን የተጠበበበት ጥበብ ይበልጣል።
እኛን ለማዳን እውነት ነው።
ስለዚህ ተመልካቾቻችን ያ ከዘላለም ፍርድ፣ ከዘላለም ሞት፣ ከሞት ፍርሃት፣ ከዲያብሎስ የምናመልጠው ስጋን በተካፈለው እኛን ከባርነት ነፃ ባወጣው በክርስቶስ እንጂ የትኛውንም ስርዓት በመፈጸም የትኛውም ቅዱስ ቦታ በመሄድ የኃጢአት ስርየት አይገኝም።
አሜን
ደም ሳይፈስ ስርየት የለምና የዕብራውያን ሰዎችንም እየመለሳቸው ነው።
አሜን
ወደዚህ ተመለሱ፣ ይሄንን ተዋችሁ ማለት ከዚህ በኋላ የኃጢአት ስርየት የለም። በአዲስ ኪዳን እንዲህ በግና ፍየል እየጎተትክ የምትመጣበት አይደለም። ክርስቶስ የተቀደስክበት የኪዳን ደም አለ፣ በእርሱ ነው እያለ ነውና እግዚአብሔር የተመሰገነ ይሁን።
አሜን። የተወደዳችሁ ተመልካቾቻችን እንግዲህ ባለፈው ጊዜ የኢየሱስ ክርስቶስን አምላክነትን አይተናል፣ ፈጣሪነቱን አይተናል፣ ከመላእክት በብዙ ነገር እንደሚበልጥ ልበለው አይተናል። ዛሬ ደግሞ የተመለከትነው እንደምታስተውሉት ኢየሱስ ክርስቶስ ሰው የሆነበትን ዓላማ ነው ያየነው። በስጋና በደም የተካፈለበትን ዓላማ አይተናል። ወንድሜ ሲናገር ለኃጢአት የምንሰጠው ዋጋ ትንሽ ከመሆኑ የተነሳ ኃጢአት ሰርተን ትንሽ ነገር በማድረግ እግዚአብሔር እንዲምረን ለኃጢአት የተተመነለት ዋጋ የኢየሱስ ደም ነው። እግዚአብሔር አምላክ ይባርክህ። በጣም ደስ የሚል ነገር ነው ያመጣኸው። ማለት የእግዚአብሔር ስም የተባረከ ይሁን። ክርስቶስ የደማለትን ኃጢአት እኛ በትንሽ ነገር ለመቀነስ አንሞክር። ሁልጊዜ ስለ ኃጢአታችን ወዴት እንቅረብ? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ይሄ ነውና የሚያነጻው ወደ ኢየሱስ እንቅረብ። ያለሱ ስርየት የለም። መጥምቀ መለኮት ዮሐንስ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም ነው ያለው እና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። እንዲህ ብሎ ሲያይ አንድ በግ ነው ያለ። እዛ እኮ ተጠማቂ ሞልቷል። ስለ ኃጢአቱ ስርየት የመጣ አለ፣ ግን የዓለምን ኃጢአት የሚያስወግደው ክርስቶስ ብቻ ነው። ለዚህ ዓላማ ነው ሰው የሆነው። ለዚህ ዓላማ ነው ከአብርሃም ከስጋና ከደም የተካፈለው፣ የአብርሃም ልጅ የሆነው፣ የሰው ልጅ የሆነው፣ የድንግል ማርያም ልጅ የሆነው አምላክ የኔና የእናንተ ኃጢአት ዋጋው ትንሽ ስላልሆነ ነው። መጨረሻው የዘላለም ሞት ነው ያለው። ስለዚህ ኃጢአትን እንደቀላል አትዩ። የክርስቶስ ደም ነው መመዘኛው። ስለዚህ የክርስቶስ ደም ካልሆነ ኃጢአት አይሰረይም። በክርስቶስ ደም ካልሆነ በስተቀር ስርየተ ኃጢአት የሚባል ነገር የለም። ይሄ ብቻ አይደለም። ሰው ከዲያብሎስ አሰራር ከሞት ፍርሃት ነፃ መውጣት የሚችለው የዕብራውያን መልእክት ጸሐፊ እንዳለው በእሷ ነፃ ሊያወጣ አይደለም የሚለው ከስጋና ከደም የተካፈለን በክርስቶስ በኩል ካልሆነ በስተቀር ሰው ከዲያብሎስ እስራት ነፃ መውጣት አይችልም። እሱ ነው ነፃ ሊያወጣን የሚችለው። ለዚህ ነው ሰው የሆነው። ለዚህ ነው ከደምና ከስጋ የተካፈለው።
ስለዚህ ክብር ልንሰጠው ይገባል። ክብር ልንሰጠው ይገባል። በእርግጥ ከተራራ ተራራ ዙረን የሆነ ነገር አድርገን ኃጢአታችን የሚሰረይ ቢሆን እኮ ልጁን ሰው ማድረግ አያስፈልገውም። እና የወንድማችን ያሬድ ሲናገር የኃጢአት ራሱ እንትኑ ምን አቅርቦቱ ደመ መለኮት እንበለው አይደል? እኛ ቤተክርስቲያን ደመ መለኮት ነው የምትለው እና ደመ ክርስቶስ ደመ እንስሳ አይደለም፣ ደመ ሰብ አይደለም። የመላእክት እንግዲህ ደም የላቸው፣ ደመ እንስሳትም አይደለም፣ የክርስቶስ ደም ነው እንትን የተባለ። ስለዚህ ክርስቶስ ሰው የሆነው እኛን ለማዳን ነው። ከዲያብሎስ አሰራር ነፃ ሊያወጣን ነው። እኛን ወንድሞቹ ሊያደርገን ነው። ወንድማችን ስለሆነ ነው ነፃ ያወጣን። የዛሬው ትምህርታችን በስጋና በደም ስለተካፈለን ነው ነፃ ያወጣን። ይህን ይመስላል። በሚቀጥለው ጊዜ ደግሞ በዚያው በዕብራውያን መልእክት ላይ በሌላ ርዕሰ ጉዳይ ላይ እንመጣለን። ቀጣዩን ክፍለ ጊዜ እናያለን። እናንተ ደግሞ በማንበብ ከኛ ጋር ተከታተሉ። እግዚአብሔር አምላክ ይባርካችሁ። እኛ የምናስተምረውን ብቻ ሳይሆን እናንተ ደግሞ መጽሐፉን ገለጥ አድርጋችሁ ይዩት። ጥያቄዎች ካላችሁ ደግሞ ጠይቁን፣ ጻፉልን፣ ባለው አድራሻ ላይ ጻፉልን። ስለዚህ ቀጣዩ ክፍለ ጊዜውን ቀጣዩን ደግሞ በሌላ ርዕሰ ጉዳይ ላይ እንዲሁ የዕብራውያን መልእክትን ይዘን እንመጣለን። እግዚአብሔር አምላክ ይባርካችሁ። ስለሰማችሁን ስላደመጣችሁን እናመሰግናለን። የዛሬውን ፕሮግራማችንን እዚህ ላይ ጨርሰናል።